ኢትዮጵያ ሊጠናቀቅ ቀናቶች ብቻ በቀሩት በ2017 በጀት ዓመት ብቻ ከ150 በላይ በርካታ ዓለም አቀፍና አህጉር አቀፍ ኮንፈረንሶችን አዘጋጅታለች። ይህም በሀገሪቱ የኮንፈረንስ ቱሪዝም እንዲስፋፋ ምቹ ሁኔታን ፈጥሯል። የኮንፈረንስ ቱሪዝም አንዱ የቱሪዝም ንዑስ ዘርፍ ሲሆን በርካታ ሀገሮችም ከዘርፉ ተጠቃሚ እየሆኑ ይገኛሉ። ኢትዮጵያም በዚህ ዘርፍ በኩል ይበልጥ ተጠቃሚ ለመሆን በስፋት እየሰራች ትገኛለች።
በርካታ ጉባኤዎች በአዲስ አበባችን እየተካሄደ ነው። ከጊዜ ጊዜ ወደ ጊዜ የኮንፈረንስ ቱሪዝም እንትኑ ከፍ እያለ ነው፣ እያደገ ነው። ይሄ ለሀገራችን እድገትና ቱሪዝም ኮንፈረንስ ቱሪዝም እድገትና መልካም ገጽታ ግንባታ አንጻር በጣም እጅግ ከፍተኛ አስተዋጽኦ አለው። ከዚህም በተጨማሪ ኢኮኖሚያዊም አስተዋጽኦ አለው።
የኮንፈረንስ ቱሪዝም በርካታ ጥቅሞች አሉት። እዚህ ላይ የሚካሄዱት ኮንፈረንስ ነው፣ የቢዝነስ ስብሰባዎች ናቸው፣ ሀገራዊ፣ አህጉራዊና ዓለም አቀፋዊ ስብሰባዎች ናቸው የሚካሄዱት እና እዚህ ላይ አንድም የተለያየ የጥናትና ምርምር ጽሁፎች የሚቀርቡባቸው ናቸው። ከዛ የምናገኛቸው ሀሳቦች ለፖሊሲ፣ ለስትራቴጂ ግብአት የሚሆኑ ሀሳቦች ይገኛሉ። ከዛም ባለፈ ደግሞ ከኢኮኖሚው አንጻር ስንመጣ በርካታ ጥቅም ነው የሚያገኘው። አንድ ኮንፈረንስ በሀገራችን ሲካሄድ በከተማይቱ ያለው ኢኮኖሚ በሙሉ ነው የሚንቀሳቀሰው። በርካታ ለውጦችም እየታዩ ያሉበት ሁኔታ ነው ያለው ማለት ነው። ይህንን ስናነሳ ከባለፈው ዓመት ስንወስድ 2017 ወደ 150 በላይ ኮንፈረንሶች ተካሂደዋል። ይሄ ሲባል ብዛቱ ብቻ ሳይሆን እነዚህ ኮንፈረንሶች በመካሄዳቸው የሚሳተፈው ሕዝብ አለ። ስለዚህ ወደ ኢኮኖሚያችን አዲስ አበባ ኢኮኖሚ ፈሰስ የሆነው ከ143 ቢሊዮን በላይ ወደ ኢኮኖሚያችን ፈሰስ ሆኗል ማለት ነው እና ለኢኮኖሚው በርካታ ጥቅም እያመጣ ያለበት ሁኔታ ነው ያለው ማለት ነው።
በኮንፈረንስ ቱሪዝም ይበልጥ ተጠቃሚ ለመሆን የመጀመሪያዎቹ አስፈላጊ ነገሮች የቱሪዝም መሰረተ ልማቶች ናቸው። በተለይም የሆቴሎች አገልግሎት አሰጣጥና ደረጃ ትልቁን ድርሻ የሚይዝ ነው።
በየ3 ዓመቱ ዳግም ደረጃ ምደባ እንደሚሰራላቸው፣ አንዴ ከተመደቡ በኋላ በየ3 ዓመቱ እንደሚመዘኑ በሚኒስትሮች ምክር ቤት ደንብ ቁጥር 173/2002 መሰረት ይደነግጋል። ያም መሰረት አድርገን ዳግም ደረጃ ምደባውን በአንድ ዓመት ጊዜ ውስጥ አዲስ አበባ ላይ ያጠናቀናል። ምክንያቱም ይሄ ደረጃ ምደባ ስራ የሚካሄደው ቀጣይነት ያለው የአገልግሎት ጥራትን የማረጋገጥ ስራ ስለሚያግዝ ነው። በአዲስ አበባ ብቻም ሳይሆን በሁሉም የሀገሪቱ ክልሎች የሆቴል ዘርፉ በጣም እየተስፋፋ ነው። ስለዚህ በዛ ልክ ደግሞ እኛም የስታንዳርድ ጉዳዮችን የማስጠበቅ፣ የጥራት ጉዳዮችን የማስጠበቅ ጉዳይ በጣም ወሳኝም ስለሆነ የአገልግሎት አሰጣጣችን ላይ እንደ ሀገር ያለብንን ችግሮች ለመቅረፍ፣ ለማሻሻል በ2018 በጣም በሚኒስትሪው በትኩረት ከተያዙት ዋና ነጥቦች አንዱ የአገልግሎት አሰጣጥ ላይ ያለውን ችግር የመቅረፍ፣ እዛ ላይ ያሉትን ችግሮቻችን የመቅረፍ ስራ ነው በእቅድ ተይዞ እየተሰራም ያለው።
አሁን እያደግን ነው ያለነው። ለቱሪዝሙ ከተማችን ምቹ ሁኔታ እየፈጠርን ያለነው። ከመንግስት የሚጠበቁ ነገሮችን የማሟላት ስራዎች እየተሰሩ ነው ያሉት። መዳረሻዎቹ ብቻ በቂ አይደሉም። አገልግሎት አሰጣጣችን ዓለም አቀፍ ደረጃቸውን የጠበቁ መሆን መቻል አለባቸው። ተወዳዳሪ መሆን መቻል አለብን። ስለዚህ እያንዳንዱ ኮንፈረንስ ወደ ከተማችን ለማዘጋጀት ሲመጡ ዝም ብሎ የሚመጣ አይደለም። በርካታ ሁኔታዎች ታይተው ነው። የማዘጋጀት አቅም አላት ወይ ከተማዋ፣ ከ service አንጻር፣ ከመሰረተ ልማት አንጻር፣ ከየአጀንዳው ነባራዊ ሁኔታም እየታየ ነው የሚመጣው ማለት ነው ኮንፈረንስ። ስለዚህ ተወዳዳሪ መሆን አለብን።
አሁን ላይ ኢትዮጵያ የተለያዩ ዓለም አቀፍ ኮንፈረንሶችን እንድታዘጋጅ የምትመረጥ ሀገር ሆናለች። ይህም እድል ቀጣይነት እንዲኖረውና ከዘርፉ ተጠቃሚ ለመሆን የኢትዮጵያን መልካም ገጽታዎች ማጉላትና ማንጸባረቅ ያስፈልጋል።
መስተንግዶና አቀባበልን እንዲሁም የሰመረ ቆይታ እንዲኖራቸው በማድረግ እንግዳ ውስጥ የማይረሳ ትዝታ ፈጥሮ ሁሉም ሰው ወደ ሀገሩ ሲመለስ ተመልሶ ኢትዮጵያ ሊመጣ የሚችልበትን ሁኔታ ይፈጥራል። ሆቴሎቻቸው ላይ ባሉ screen ኦች ኢትዮጵያ ውስጥ የሚገኙ የቱሪስት ሀብቶች እና መስህቦችን የማስተዋወቅ፣ እዛ ላይ display አድርጎ ለእንግዶቹ የማሳየት ስራዎች እንዲሰሩ፣ ለሆቴሎቹ ምን እንትኖችን ቪዲዮዎችን፣ ጥራት ያለው ደረጃውን የጠበቁ ቪዲዮዎችን አዘጋጅቶ በመስጠት display እንዲያደርጉ በማድረግ፣ አንዳንድ ሆቴሎች ደግሞ በራሳቸው ተነሳሽነት ይህን ስራ እየሰሩ ይገኛሉ።
የኮንፈረንስ ቱሪዝም ኢንዱስትሪው ማደግ አለፍ ሲልም ለምግብና ለመጠጥ፣ ለእንስሳት ተዋጽኦ፣ ለአትክልትና ፍራፍሬ አቅራቢዎች ከፍተኛ ጠቀሜታ ይሰጣል። ይህ መሆኑ ደግሞ በገዢዎችና በሻጮች መካከል ያለውን የእሴት ሰንሰለት እንዲያድግ ያደርገዋል።